እስከ ቁጥር 17 ድረስ ስታነቡ እና ለንስሐ የሚገባ ፍሬ አድርጉ ይላቸው ነበር የሚመጡትን ሰዎች ሊጠመቁ። አሁን ክርስቶስ ስራ ሊጀምር በጥምቀት በሱ እጅ ተጠምቆ ስራ የሚጀምርበት ጊዜ ደርሷል። ዮሐንስ ደግሞ የንስሐን ጥምቀት እያጠመቀ ሰዎችን ለክርስቶስ መንግስት እያዘጋጀ ነው። ሰዎች የተሰጣቸውን ጸጋ ጠብቀው ሲያገለግሉ ስኬታማ ይሆናሉ። ለክርስቶስ መንገድን ሊያቀናና ሊያስተካክል የተጠራው ዮሐንስ ስራውን አውቆ ሲሰራ፣ ድርሻውን አውቆ ሲሰራ በጣም ብዙ መልካም ነገሮችን፣ በጣም ብዙ መልካም ውጤቶችን ነው ያስመዘገበው። እና መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት ሰዎችን ሁሉ እየሰበሰበ የንስሐ ጥምቀት ሲያጠምቃቸው ወደ እርሱ ይመጡ የነበሩትን አይሁድ ደግሞ ወደፊት ክርስቶስን ሰቅለው የሚገድሉ እነሱ እንደሆኑ ስለሚያውቅ የመጡትን ሕዝብ እንደዚህ አላቸው። ቁጥር 7 ጀምሮ ከእርሱ ሊጠመቁ ለወጡት ሕዝብ እንዲህ አለ፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ አላቸው። የእፉኝት ልጆች ማለት እፉኝት የምትባል የእባብ ዝርያ ያላት በደረቷ የምትሳብ ናት። በጽንስ ጊዜ እናትየው አባታቸውን ትገለዋለች ነክሳ በጽንስ ጊዜ። በወሊድ ጊዜ ደግሞ ልጆቹ ሲወለዱ እናታቸውን ገድለው ነው የሚወለዱት፣ ሆዷን ቀደው። እና እንደዚህ አይነት ተፈጥሮ ያላት እንስሳ ናት። የእፉኝት ልጆች ማለት እንደ አባት ያገለግሏችሁን ነቢያትን የምትገድሉ፣ እንደ አባት ያገለግሏችሁን የእግዚአብሔርን ሰዎች የምታሳድዱ፣ ነፍሳቸውን የምታጠፉ፣ አንገታቸውን የምትቀረድዱ የእፉኝት ልጆች፣ እንደ እናት የወለደቻችሁን ሕገ ወንጌልን የምታሳድዱ ስለሆናችሁ የእፉኝት ልጆች ናችሁ። አባትም እናትም ሆኖ ያኖራችሁን፣ በበረሃ አባቶቻችሁን ከግፍ ባርነት ነፃ ያወጣላችሁን፣ እኔ እናትም አባትም ሆኛችኋለሁ ያላችሁን ጌታ የማታምኑ፣ የማትቀበሉ፣ በአንደበት ብቻ የምታመልኩት፣ ውስጣችሁ ግን አምልኮ የሌላችሁ የእፉኝት ልጆች አላቸው። ገዳዮች ስለሆኑ ማለት ነው። ነቢያትን የገደሉ፣ ከአቤል ደም ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በእጃችሁ ያለው ደም ይጮሃል ነው ያላቸው ክርስቶስ በማቴዎስ 23 ላይ፣ ገዳዮች ስለሆኑ የእፉኝት ልጆች። እንዴት በጣም ከባድ አነጋገር ነው በእውነት። ተግሳጽ ነው። ይገስጽ ነበረ፣ መገስጽ ነው። ዮሐንስ መጥምቀ መለኮት ወደ ኋላ የማይል፣ የማይፈራ፣ ለተጠራበት አገልግሎት የሰዎችን ግንባር አይቶ ሳይሆን እግዚአብሔር የላከውን መልእክትና ያስቀመጠለትን ራእይ በማየት የሚሰራ ሰው ነው። እንዴት ደስ ይላል! በሱ እግር የተተኩ የቤተ ክርስቲያን አገልጋዮችም እንደዚህ ባለ ማንነት ቤተ ክርስቲያንን ማገልገል አለባቸው። በራእይ፣ በዓላማ፣ የሰው ግንባር አይተው ሳይሆን የእግዚአብሔርን ፍቅርና ያዘዛቸውን ትእዛዝ በማሰብ ነው ሰውን ማገልገል። መገሰጽ ያለበትን ገስጸው፣ አይደለም፣ መመከር ያለበትን መክረው፣ መስመር መያዝ ያለበትን መስመር እንዲይዝ አድርገው ነው። ካለበለዚያ ስንሞካሽ፣ እርስ በርሳችን ስንወዳደስ ዘመኑ ያልቃል። መገሰጽ ያለበት፣ ክፉ የሰራ መገሰጽ አለበት። አባቶቻችሁ እንዲናገሯችሁ ፈቃደኛ መሆን አለባችሁ። የእግዚአብሔር ልጆች በመድረክ ላይ ቆመው እንዲናገሯችሁ ፈቃደኛ መሆን አለባችሁ። በዮሐንስ አምሳል እግዚአብሔር በመድረኩ ላይ ያቆማቸው የዘመናችን አገልጋዮች ናቸው። ካህናት ከብፁዕ አባታችን ጀምሮ ሁሉም እኛን ለማገልገል የቆሙት በሙሉ ሊመክሩ ሊገስጹን ይገባል። ፈቃደኛ መሆን አለበት ልባችን። የእፉኝት ልጆች ማን አመለከታችሁ ለመሆኑ ከሚመጣው ጥፋት እንድትድኑ? ክርስቶስን ባለማመንና ባለማወቅ የሚመጣ ጥፋት አለ፣ የዘላለም እሳት፣ እሱን እንድታመልጡ። እንግዲህ ከመጣችሁ ላይቀር ለንስሐ የሚገባ ፍሬ አድርጓል። ለንስሐ የሚገባ ምን ፍሬ? ስለ ፍሬ ነው አሁን የምንማረው። እግዚአብሔር የሚነግረን ስለ ፍሬ ነው። ለንስሐ የሚገባ ፍሬ አለ፣ ለንስሐ የማይገባ ፍሬ ደግሞ አለ። ሰዎች ወደ እግዚአብሔር ቤት የሚመጡት ለንስሐ የሚገባ ፍሬ ለማፍራት ነው። አሁን እኛ በክርስቶስ ደም የጸደቅን የአዲስ ኪዳን ተክሎች ነን። ጸድቀናል። የጸደቀ ተክል ያድግና በደንብ ቅጠሉን ያሰፋና ከዛ በኋላ ቀጥሎ አበባ ያወጣል። አበባ ካወጣ በኋላ ደግሞ ቀጥሎ ምን ይመጣል? ፍሬ ይመጣል። ያንን ፍሬ ነው እግዚአብሔር ከኛ ሕይወት የሚፈልገው፣ ከኛ ሕይወት የሚጠብቀው። ክርስቶስ በመሰረታት አዲስ ዓመት ውስጥ ይሄንን በዓል ስናከብር በዚህ በሚቀጥለው ዓመት ውስጥ ለንስሐ የሚገባ ፍሬን እንድናፈራ በመጥምቀ መለኮት በዮሐንስ አማካኝነት ዛሬም እግዚአብሔር ይነግረናል። አንዴ የተነገረው ቃል ለዘላለም ሲመክር ሲናገር ነው የሚኖረው። እግዚአብሔር አንዴ ተናግሮ ብዙ ጊዜ የሚደመጥ አምላክ ነው። ክብር ለስሙ ይሁን። ሰው አንዴ ተደምጦ ሌላ ጊዜ ሊሰለች ይችላል። እግዚአብሔር የማይሰለች ጌታ ነው። ድምፁ ሁሌ አዲስ፣ ጉልበተኛ የሆነ፣ ተናግሮ የማሳመን አቅም ያለው ጌታ ነው እግዚአብሔር። ትላንትም እንስማው፣ ዛሬም እንስማው፣ የተለየ መልእክት አለው ቃሉ፣ አዲስ፣ ሁሌ አዲስ። ስለዚህ እግዚአብሔር በዮሐንስ ንግግር ውስጥ ዛሬም የሚነግረን ለንስሐ የሚገባ ፍሬን እንድናፈራ ነው። ምንድን ነው ለንስሐ የሚገባ ፍሬ ብሎ ዮሐንስ የዘረዘራቸው? የሚገርማችሁ እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁ አብርሃም አባት አለን ማለትን አትጀምሩ አላቸው። ያውቀዋል ልባቸውን፣ የአይሁድን ልብ። እነሱ የሚመኩት የአብርሃም ልጆች በመሆናቸውና አብርሃም አባት ሆኖ እግዚአብሔር ለአብርሃም በሰጠው የግዝረት ምልክት በመቀበላቸው ለእግዚአብሔር የተለዩ እና የመንግስቱ ዜጎች አድርገው ነው ራሳቸውን የሚቆጥሩት። ለአብርሃም እግዚአብሔር የገባለት የግዝረት ምልክት ኪዳን ክርስቶስ ሲመጣ አቁሟል። ምን ብሏል? አቁሟል። በጥምቀት ተተክቷል። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል በሚለው የአዲስ ኪዳን አዋጅ ተቀይሯል፣ ተለውጧል። አሁን መገረዝም ሆነ አለመገረዝ በክርስቶስ ኢየሱስ መንግስት ምንም ድርሻ የለው፣ ምንም ቦታ የለው። ሰዎች ከስጋ ሸለፈት ለመንጻት የሚያደርጉት ስርዓት ሆነ እንጂ ሰዎች ለመዳን የሚፈጽሙት አዲሱ ስርዓት ጥምቀት ሆኗል። ጥምቀት ሆኗል። አብርሃም አባት አለን ማለትን አትጀምሩ አላቸው። እንዳትጀምሩ፣ በአብርሃም ጽድቅ የሚድን እዚህ ውስጥ ማንም የለም አላቸው። አብርሃምን ልጆች ብትሆኑት ለአብርሃም የአብርሃምን ስራ ትሰሩ ነበረ። ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። ድንጋይ በቁሙ ድንጋዩን ሰው ያደርገዋል ማለት አይደለም። አይሁድ በጊዜው ይንቋቸው የነበሩ ከአሕዛብ ወገን የመጡ የዮሐንስን ጥምቀት የተቀበሉ ሌሎች ነበሩ። እናንተ ከምትንቋቸው የማይረቡ የማይጠቅሙ ድንጋዮች ከምትሏቸው አሕዛብ እግዚአብሔር ለአብርሃም ልጅ ሊያስነሳለት ይችላል። ለውጦ ልባቸው የድንጋይ ልብ አላቸው ብላችሁ የምታምኗቸውን ለውጦ እግዚአብሔር የአብርሃም ልጆች ሊያደርጋቸው ይችላል አለ። እውነት ነው። እግዚአብሔር የሚሳነው ነገር የለም። ነገር ግን እናንተ የምትድኑት ራሳችሁ ባፈራችሁት ፍሬ ነው አለ። በአብርሃም ጽድቅ አይደለም አለ። አሁን በብፁዕ አባታችን የጽድቅ ስራ፣ መልካም ስራ እዚህ ውስጥ የሚጸድቅ ማንም የለም። ብፁዕ አባታችን የሰሩት የራሳቸው የልባቸው እምነትና ስራ ነው የሚያጸድቃቸው። ትክክል ነኝ አይደለሁም? እዚህ ውስጥ አባት ካለ በአንተ ጽድቅ ልጆችህ አይጸድቁም። ልጆችህ የአንተን ጽድቅ ተከትለው ሲሰሩት ግን ይጸድቃሉ። በአንተም ኃጢአት አይከሰሱም። እነሱ የየራሳቸው ነፍስ ነው ያላቸው። ስለዚህ ማንም በሰው ጽድቅ ሊጸድቅ አይችልም። አንድ ክርስቶስ በመስቀል ላይ ተሰቅሎ ለሁሉም ቤዛ የሆነው አምላክ የሁላችንም ጽድቅ ነው። የሁላችን ምንድን ነው? ጽድቅ ነው። የሁላችን መሻገሪያ ነው። እሱን በማመን ታዲያ የእግዚአብሔርን መንግስት ልንወርስ ተጠርተናል። ይሄንን ማድረግ የማይችል ማንም የእግዚአብሔርን መንግስት አይወርስም። ለምን? መጽሐፍ እንደተናገረ በእግዚአብሔር ልጅ ያላመነ አሁን ተፈርዶበታል ይላል። መቼ ተፈርዶበታል? አሁን። የፍርድ ቀንም አይጠብቅም። አሁን ተፈርዶበታል። ጌታ ኢየሱስ ክርስቶስን የማይወደው የተረገመ ይሁን ነው የሚለው ቅዱስ ጳውሎስ። እሱን በማመንና በማወቅ በመውደድና ለቃሉ በመገዛት የምንኖረው የአዲስ ኪዳን ኑሮ ወደ ጽድቅ፣ ወደ እግዚአብሔር መንግስት ያስገባናል። ወደ ተድላ ወደ ደስታ ይወስደናል። አሁንስ ምሳር ደግሞ በዛፎቹ ስር ተቀምጧል፣ እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ምሳር መጥረቢያ ነው አይደል? ከዛፎች ስር ተቀምጧል። የእግዚአብሔር ትክክለኛ ፍርድ መጥረቢያ ነው። ደና አድርጎ የሚከተክት፣ ደና አድርጎ የሚጥል፣ የማያፈራውን ዛፍ የሚጥል የእግዚአብሔር ፍርድ። ዛፍ ከተባልን ከእያንዳንዳችን ሕይወት ጋር የእግዚአብሔር ፍርድም አለ። ስለዚህ መልካም ፍሬ የማያፈራውን ዛፍ እየቆረጠ የሚጥለው የእግዚአብሔር ፍርድ ነው። የእግዚአብሔር ቃልም የማያፈራውን ዛፍ ይገስጸዋል። ምሳር ነው የእግዚአብሔር ቃል። እየሰማችሁ ነው? አዎ፣ በጣም ከባድ ነው። እንጨት ጫፍ ላይ የሚሰካው ብረት በጣም ከባድ ነው እና ግንድ ይቆርጣል፣ ግንድ ይቆርጣል። የማይታዘዝ ልብ ያለውን የእግዚአብሔር ቃል ከትክቶ መቁረጥ ይችላል፣ ያስተካክለዋል መልካም አድርጎ። ስለዚህ አለ ሕዝቡ ምን እናድርግ ብለው ዮሐንስን ጠየቁት። ለንስሐ የሚገባ ፍሬ አድርጉ ነበር ያላቸው። እንግዲህ ለንስሐ የሚገባ ፍሬ አድርጉ ብለህናል፣ ታዲያ ለንስሐ የሚገባው ፍሬ ምንድን ነው ማለታቸው ነበረ። እሱም መልሶ ሁለት ልብስ ያለው ለሌለው ያካፍል። የመጀመሪያው ለንስሐ የሚገባው ፍሬ ይሄ ነው። ሰዎች የታዘዙት ከባድ ነገር የለም። የእግዚአብሔርን መንግስት ለመውረስ ማካፈል የሚለውን ቃል ነው መልመድ ያለብን። እስኪ ማካፈል ብሉ። ማካፈል፣ ማካፈል የክርስትና ሕይወት ትልቁ ተግባር ነው፣ ተቀዳሚ ተግባር ነው። ማባዛት አለ፣ መደመር አለ፣ መቀነስ አለ አይደል? ትልቁ የክርስትና መርህ ግን ምንድን ነው? ማካፈል ነው። ክርስቶስ በስጋና በደም ተካፈለ እንዳለው ቅዱስ ጳውሎስ ለኛ ሲል እኮ ነው ልብሱን ቀደው ሲከፋፈሉት የምናየው፣ ሲናጠቁት እርስ በእርስ አልበቃ ብሏቸው ያንን ሁሉ መከራ ሲያጸኑበት የምናየው አልበቃ ብሏቸው ተከፍሎ ስጋው ተቆርሶ ደሙ ፈሶ ያዳነ የመካፈልን ሕይወት እንድንለምድ ነው። ለንስሐ የሚገባው የመጀመሪያው ፍሬ ለተቸገሩ ሰዎች ልብስን መስጠት፣ ገንዘብ መስጠት፣ ምግብ መስጠት፣ ውሃ መስጠት፣ ይሄ ነው ለንስሐ የሚገባ ፍሬ አለ። ይገርማችኋል። እግዚአብሔር ከሰው ልጆች ማየት የሚፈልገው ትልቁ ተግባር ምንድን ነው ብትሉኝ ይሄ ነው። እኛ አቅጣጫ ስተን በሌላ ከራዳር ውጭ የሚበራ አውሮፕላን የሚባል አለ። አሁን በዚህ በአዲሱ ዘመን የተሰራ ራዳር አያገኘውም፣ ሳተላይት አያገኘውም። በቃ እንደው በጣም ስውር ነው። አንዳንድ ሰዎች ከእግዚአብሔር ጥበቃና ከእግዚአብሔር ምልከታ ውጪ የሚበሩ ሰዎች አሉ። እኛ የታዘዝነው በክርስትና ሕይወት በማካፈል የሚገኘውን በረከት እንድንቀበል ነው። ክርስቶስም ሲመጣ የሚጠይቀን ሌላ ነገር አይደለም።